አዛን ሁለት የሆነው ነው። የጁሙዓ አዛን በነቢይ ዓለይሂ ሰላቱ ወሰላም ዘመን፣ በነቢዩ ጊዜ ኢማም አልቡኻሪ ያመጡ የተናገሩት ነው። في عهد رسول الله صلى الله عليه وسلم كان أذان الجمعة أذانا واحدا፣ አንድ አዛን ብቻ ነበር። በነቢዩ ጊዜ አንድ አዛን ነው። በአቡበክር ጊዜ አንድ ብቻ ነው የጁሙዓ አዛን። በዑመር ጊዜ አንድ ነው። በዑስማን ለተወሰነ ጊዜም አንድ ነበረ። ነገር ግን فلما اتسعت رقعة المدينة፣ የመዲና ከተማው እየተለጠጠ በሄደበት ጊዜና ልክ ሰፊ ሲሆን ገበያ ማዕከል ዘውራ የሚባለው ቦታ ላይ አዛን አድርጉልኝ ሰው እንዲዘጋጅ ብለው ዑስማን አዘዙ። ማን ማለት ነው? ማን? ዑስማን ረዲየላሁ ተዓላ اجتهد اجتهاد። ነገር ግን ቀጥታ እሱ እጅቲሃድ ያደረገ። አዎ፣ በነብዩ ዘመን ስንት ነው ብለናል? አዛን የጁሙዓው አንዴ ነው። ከዑስማን ከነብዩ የቱን ነው ቅድሚያ የምንሰጠው? የነብዩን ዓለይሂ ሰላቱ ወሰላም። አንድ አዛን ነው የምንቀጥለው። በቃ ይሄ ሌላ የለውም። ምንም ውጣ ውረድም የለም። ነብዩ አንድ ያደረጉት ዑስማን ሁለት አድርጓል። عليكم بسنتي وسنة الخلفاء الراشدين ብለዋል ነብዩ። لهم سنة متبعة፣ ለኹለፋዎች እኮ ሱና ሙተባዓ አላቸው፣ ነፃ እነሱን የምንከተልበት። የእነሱ እጅቲሃድ ከነብዩ ጋር ከተቃረነ የነብዩን ነው እንትን የምንለው። ነብዩ አንድ ነው ማለታቸው የለም እኮ ማለት ነው። ከዚህ ወዲያ በቃ አንድ ነው አሉ፣ አንድ ነው። ኧረ ሁለት ካደረጉ ለምን ሁለት ያደረገና አንድ ያደረገ እኮ አንድ አይነት አይደለም። አንድ እኮ አይደለም። ባለ ሁለት ባለ አንድን ሙኻለፋ አለው። የዑስማን ዑስማን ረዲየላሁ ተዓላ ነው اجتهد وله أجر في اجتهاده፣ አጅር አለው እሱ እጅቲሃድ ባደረገበት። ለምን? إذا اجتهد الحاكم فأصاب فله أجران وإن أخطأ فله أجر واحد። አንድ መሪ፣ አንድ ሐኪም እጅቲሃድ አድርጎ ትክክል ካገኘ ሁለት አጅር አለው፣ ከተሳሳተ አንድ አጅር አለው። ዑስማን አጅር አለው። ዑስማን ሙብተዲዕ አላልነውም። ዑስማን አጥፍቷል አላልንም። ዑስማን እንዴት እንዲህ ያደርጋል አላልንም። የዑስማንን ትተን የነብዩ፣ የአቡበክር፣ የዑመርን። ቆይ አንተ ሁለት አዛን አደረግ፣ ማንን ያስክ? ዑስማንን ያስክ። የአቡበክርን እሳ? የአቡበክር እሳ አልያዝከውም፣ አንድ ነው። የዑመር እሳ አንድ ነው፣ አልያዝከውም። የዑስማን እሳ ሁለት ነው። ሁለት ስትዝ ከባለ አንዱ ጋር አንድ አይደለም። ስለዚህ ቀጥታ ወደ አስለህ መመለስ ነው። ይሄን ነው እያልን ያለ ነው። ሁለተኛ የሚገርም ዑስማን ረዲየላሁ ተዓላ ያደረገው አዛኑን የት ነው? የት ነው ያደረገው? ገበያ ዘውራ ነው ያደረገው። አሁን የሚያደርጉት የት ነው? ሁለተኛውን አዛን በእነ አብዱል መሊክ ዘመን እኮ በ90 እኮ ነው የገባው ወደ መስጂድ። እሱ አንዱን ገበያ ነው የሚያደርገው፣ አንዱን መስጂድ ነው የሚያደርገው። አሁን ሁለቱም መስጂድ ነው የተደረገው። ሁለቱም መስጂድ ከሆነ ወይ የነብዩን አይነት አዛን አልተደረገ፣ ወይ የዑስማን አይነት አልተደረገ። ከሁለቱም ውጭ እኮ ነው ይሄ። ካደረግክ በቃ ራሷን ሱናዋን መስራት አይደል የፈለግከው? ሱና ሙተባ ያለባቸው ብለህ በቃ ራሱ ዑስማን የሰራው መስራት አይደል የፈለግከው? አታስተካክል። አይ ምን አለበት እንደ ቶ ቶ ቶ ቶ ምን አለበት እንደዛ አድርገን፣ ለምሳሌ እንደዛ አድርገን አስገብተን ውጭ ውስጥ ላይ ካደረግነው speaker ኡ እዛው ስለሆነ ቶ እንደዚህ አይነት ዛዛታ ወሬ። ዑስማን በቃ ይኸው አራት ነጥብ። ዑስማን አንዱን ገበያ ነው ያደረገው፣ አንዱን መስጂድ ነው ያደረገው። አለቀ በቃ። የተሰራው እንደተሰራው አሰራር ነው መስራት ያለብን መከተል ከተባለ። አለበለዚያ لست من عثمان ولا من أبي بكر وعمر፣ ከአቡበክር ከዑመር ጋር አንድ አንድ አይደለም። ለምን? የአንተ ሁለት ነው፣ የእነሱ አንድ አንድ ነው። ከዑስማን ጋር አይደለም። ዑስማን አንዱ ግን ገበያ አንዱን መስጂድ እናደርገው፣ አንተ ሁለቱን መስጂድ ያደረግከው። ሁለት መሆኑ እኮ አይደለም ያገናኝህ። አንዱን አይ ያደረገበት ምክንያቱ እኮ እሱ ገበያ ያደረገው የዛን ጊዜ speaker ስለሌለ እዛ ያለው ማህበረሰብ እንዲነቃ ለዛ ተብሎ ነው። እሺ አንተ መስጂድ እንደዚህማ የሚነቃ ከሆነ speaker አለ ካልክ መጀመሪያ የጨመራት አዛኗን ለምንድን ነው ነው? ከመሰረቱ ነው የምጠይቅህ ከታች ተግባባን። ለምንድን ነው ያደረገው አዛኑ? ይህንኛው አዛን ስለማይሰማ speaker ስለሌለ ሲመጡ ኹጥባ አልቆ ሊደርሱ ይችላሉ፣ ወይ ሶላት ሰው ሲበተን ሊደርሱ ይችላሉ። ለዚህ ነው አይደል? አዎ speaker አለ አሁን። አዎ በአንዱ ተብቃቃ በቃ ይደርሳቸዋል፣ ይመጣሉ፣ እየሰሙ ይመጣሉ። እንደዛማ ከሆንክ አማረ አማረ አገባብ ደረትን እየሰጠህ እኮ ነው ያለው። ይሰማል። አዎ ስለሚሰማቸው እያልክ ስለሚሰማ ከተሰማ በሚሰማበት ጊዜ፣ የመዲና ሰው ባልበዛ ጊዜ፣ ሰው ለአዛን በሚሰማበት ሰዓት እኮ የዛን ጊዜ ስንት ነበር? አንድ ነበር። ስለሰፋ አይደል የተጨመረው? አዎ። Speaker ካለ ግን ሰፊው ጠባብ ነው፣ ይሰማል። አለቀ በቃ። ይህንን ይዘህ መሄድ ነው። ሌላ ምንም እኮ ውዝግብ ነገር እኮ የለውም። አይደለም ዑስማን፣ አይ ብዙዎቹ የሐቂቃ ዓላማ አላቸውና ነው። ምክንያቱም እኛ አንድ በምናደርግበት ሰዓት ዑስማንን የተካለፍ ዑስማንን ሙብተዲ ብለዋል ነበር እንደ እያሉ ሲያሙ የነበረው። ኋላ ላይ እኮ ነው ይሄንን እያረሙ የመጡት። ዑስማንን ሙብተዲ ይሉታል። لا إله إلا الله። ዙኑረይን ነብዩ ሁለት ሴት ልጆቻቸውን የሰጡትን፣ አንዷ ስትሞት አንዷ የሰጡትን ታላቁን ዑስማንን ሙብተዲ ይላሉ። አቤት አዳድያ፣ አቤት የአዳድያ ስራ ይለዋል። ወላሂ ወጥቶንም አያውቅም ብለንም አናውቅም። እንደ አስተሳሰብችም ውስጥ የለም። እንዴ شهد له بالجنة፣ ጀነት የተመሰከረለት እኮ ነው ዑስማን። من جهز جيش العسرة فله الجنة፣ جيش العسرة ን የሸኘ ጀነት አለው አሉ። ማን ነው የሚሸኘው ሲሉ ነቢ عليه الصلاة والسلام የተቡክን ዘመቻ ትጥቅ የሚችለው ማን ነው? قال أنا፣ እኔ እችላለሁ አለ። ማን? ዑስማን። من حفر بئر رومة فله الجنة፣ ቢዕሩ ሮማን ቆፍሮ ለሙስሊሞች ለመጠጥ የሚያውል ጀነት አለው። ማን ነው የሚያደርግ? አለ ዑስማን። أنا፣ እኔ ያለሁኝ አለ ዑስማን። አላህ ማድ ሰጥቶታል። ለዚህ ነው ሲጠይቁ مادة عثمانية ይላሉ። እንደ ዑስማን የሆነች ማድ አላህ ወጪ የምትደረግ በየቦታ ለኢስላም እገዛ የምትውል ይህ አይነት አለ። ይህንን ታላቅ ሰሓቢ እንዴት አድርገን ሙብተዲዕ እንላለን? ስለዚህ አንድ መደረጉ ስቅጥጥም አያደርግም፣ አያንቀጠቅጥም፣ አያስፈራም። ሙኻለፋም እየፈጠርክ አይደለም። የነብዩ አዛን የጁሙዓ አንድ ነው። Hello፣ አንድ ነው። በቃ አንድ ነው። ቢላል አዛን ያደርጋል። ከዛ ወደ ኹጥባ ይወጣሉ። ኹጥባ ይደረጋል፣ ኢቃም ይደረጋል። አለቀ። ይኸው አንድ አዛን ከነ ኢቃሙ ሁለት ማለት ነው። ይሄ ነው ያለው። በማን? በነብዩ ዘመን፣ በአቡበክርም ዘመን፣ በዑመርም ዘመን፣ ለተወሰነ ጊዜ በራሱ በዑስማንም ዘመን፣ ኋላ በአልይ ዘመን አንድ አድርገውታል። ኢማሙ ሻፊዒ እኔ ዑስማን የሚያምጣው ሙዓዊያ የሚጀምረው ሁለት አዛን የሚለውን አንድ አዛን አድርጉልኝ ነው የሚሉት። አልኡመ ላይ ራሳቸው ኢማሙ ሻፊዒ እንግዲህ መዝሀቡ ተመልከት። በእነ ሐሰኑ በስሪ ብትሄድ ምን አንድ ነው አዛን። ታዲያ ለምንድን ነው ዑስማንን የማይከተሉት? ዑስማን اجتهد፣ የሆነ ነገር ተከሰተ፣ اجتهاد አደረገ፣ ይህንን ተናገረ። ሙብተዲ ግን ضال مضل ውስጥ አልገባንም። አለቀ። ይሄ እንደው አራት ነጥብ። ምኑ እንደሚያጨቃጭቃቸው ምን እንጃ። ሰው ግን ይቆልፍና የሆነ ነገር ነው የሚፈልገው። ይቆልፍና አንተን ለመምታት። አያችሁ፣ እነዚህ ሰዎች አካሄዳቸው አርባዎቹ ምንድን ነው? የጁሙአን አዛን ዓለም የሚያደርገውን እነሱ መስጂድ ግን አይደረግም። እኔ እንደው ቅፍፍ ነው የሚሉኝ። እኔ እዛ ሄጄ ስሰግድ እንዴት እንደሚያስጠሉ። አንድ አዛን አንተዬ መካ የሚደረገው ሁለት፣ መዲና የሚደረገው፣ የመዲና መስጂድና የመካ መስጂድ እኮ መረጃችን እኮ አይደለም። ከሐረም ነው እንዲ ደሊል የምትይዘው? فإن تنازعتم في شيء فردوه إلى الحرم إلى مكة ብሏል እንዲ አላህ። ወደ መካ መልሱት አይደለም ያለው። መልሱት ያለው ወደ ምንድን ነው? فإن تنازعتم في شيء فردوه إلى الله والرسول، والرسول إلى الله إلى كتاب الله والرسول إلى سنة رسول الله صلى الله عليه وسلم። አለቀ በቃ። ወደ ዕልም ነው የምንመለሰው። አሁን እኮ ሰው መካን ይቋጥርና ጭንቅላቱ ላይ ያስቀምጥና መካ እናከብራለን፣ እንወዳለን። አዎ እንዴ ያለውን ነገር በልኩ ሸሪዓውን በጠበቀ መልኩ አክብሮታለን። نعم። ነገር ግን መካ ላይ የሚሰራ ሁሉ ትክክል ነው መረጃ ይሆናል አይባልም። ቪዲዮ ቤት መግባት አለበት። ለምን ሱዴስን አላየሁም እንደ ሐረም አንድ ያለ እንዳለ ጠዋፍ ሲደረግ ምን ሲደረግ እንዳለ እኮ በቪዲዮ ነው የሚተላለፈው። አንተ የመረጃን ከየት ነው የምትይዘው? ይህ እኮ ይሄ የተቆለፈ እኮ ነው። እንደዚህ ምን ሆነሃል? ቁርአን ሐዲስ ነው። ሰለፎች ምን አሉ? ቁርአን በምን ላይ ነው እየተጓዘ ያለው? ይሄ ነው እንጂ ሱዴስ መረጃችን ነው እንዴ? ሹረይሚ መረጃችን ነው አይደለም። እንኳን ሹረይሚ እንኳን ሱዴስ እንኳን የሰዑዲ መንግስት አይደለም ኢማሙ ሻፊዒ መረጃችን አይደሉም እኮ። ኢማሙ ሻፊዒ إذا خالف قولي قول رسول الله فاطرحوا قولي عرض الحائط፣ የኔ ንግግር ከመላእክተኛው ጋር ከተጋጨ እግርግዳ ላይ ጣሉት ነው የሚሉት እነ ኢማሙ አሕመድም እነ ኢማም ማሊክም። كلنا راد ومردود عليه إلا صاحب هذا القبر። መዲና እያስተማሩ ኢማም ማሊክ ንግግራችን ተቀባይነት አለው፣ ውድቅም ሊሆን ይችላል። ሰው ነን እኛ።
እንደ ነብይ አላህ ሱብሓነሁ ወተዓላ ጠብቆ የምንናገረውን ነገር ያስቀመጠልን አይደለም፣ ዋስትና የለም በዚህ ላይ። የዚህ የቀብር ባለቤት ሲቀር ይላሉ የነብዩ መቃብር። የዚህ የቀብር ባለቤት ግን የተናገረው ሁሉ وما ينطق عن الهوى إن هو إلا وحي يوحى ነውና እንደወረደ ነው የምንቀበለው። ከዛ ውጭ ያለው أقوال العلماء አሉ ሸይኹል እስላም ኢብኑ ተይሚያ يستدل له ولا يستدل به። የዑለማ ንግግር መረጃ አይደለም የሆነው፣ መረጃ ይፈለግለታል። ነገር ግን እንደ መዝሀብ እንደ ጥንካሬ ምንድን ነው የቀራህ ብትለኝ አሁን እኔ መዝሀብ ሻፍዕያ ነው። ኢማሙ ሻፍዕይ ቀውላቸው ብዙ ከሐዲስ ጋር ይገጥማል። نعم፣ ነገር ግን እንደወረደ የኔን ንግግር አላሉ። እኒህ ታላቅ ኢማም رحمه الله አላህ ይዘንላቸው፣ إمام العالم፣ እኒህ ታላቅ ኢማም رحمه الله አላህ ይዘንላቸው፣ የኔን ንግግር ተቀበሉ አላሉ። ኧረ ልንገርህማ ከነሱ በላይ እንደው لمن هو أكبر من إمام الشافعي ومن إمام مالك አቡበክርና ዑመር እያንዳንዷ ነገር ሁሉ እንደ ነብዩ ንግግር وما ينطق عن الهوى وما ينطق عن الهوى እያልክ ለአቡበክርና ለዑመር አትጠቀምም። ለዚህም ልንገራችሁማ የሐጅ ላይ ሙትዓ የሚባል የሐጅ አሰራር አለ። ቂራን የሚባል ተመቱዕ የሚባል አለ አይደል? ተመቱዕን የለም የሚል እንትን አላቸው ከአነጋገር አኳያ ማለት ነው። እነ ዑመር እንዴት ከተባለ አይ የዑምራ እና ሐጅ አንድ ላይ የሚሰሩ ከሆነ ከዕባው ሊራቆት ይችላል ከዛኢሮች ብለው ፉቃሆች ዑዝር ይፈልጉላቸዋል። ነገር ግን በእንትን ሰዓት አንድ ላይ ዑምራና ሐጅን አንድ ላይ መጨፍለቅን ተው ለየብቻ አድርጓቸው ብለዋል። ይህንን ሲናገሩ ሐዲስ ላይ ደግሞ ይሰራል አለ፣ ተመቱ አለ። ነብዩ ዓለይሂ ሰላቱ ወሰላም ያስተማሩት ነው፣ ነብዩ የተናገሩት ነው። መጨረሻ ላይ እብኑ አባስ ይህን ይሰማሉ። ዑርዋ እና አቡበክርና እና ዑመር እንደዚህ ብሎ እያለ ሲናገር ما تقول ዑረያ፣ ዑረያ በተስር እኮ ነው የተናገሩት። ይቺ ዑርዋ ምን እያለች ነው አይነት ነው እንዴ? ዑርዋ ምን እያለ ነው? أراكم أن تهلكوا ትጠፋላችሁ ብዬ አስባለሁኝ። أقول لكم قال رسول الله وتقولون قال أبو بكر وعمر። ማን ይሄን ያለው? እብኑ አባስ ታላቁ مفسر القرآن ترجمان القرآن ነብዩ ዱዓ ያደረጉለት። እኔ ነብዩ ብለዋል እያልኳቸው፣ ነገር ግን አቡበክርና ዑመር እንደዚህ ነው ያሉት ትላላችሁ እንዴ? እኔ ትጠፋላችሁ ብዬ አስባለሁ። ትጠፋላችሁ። ለምን የነብዩን ንግግር እንዴት በአቡበክርና በዑመር ንግግር ታላትማላችሁ፣ ታጋጫላችሁ? ነብዩ ካሉ አቡበክር ሌላ ቢሉም በሸር ሰው ናቸው፣ እጅቲሃድ ያደርጋሉ። ከገጠመ نور على نور፣ ከተሳሳተ ስህተት ነው ትተዋለህ። ليس معصوما لأنه ليس من أنبياء الله የአላህ ነብይ አይደሉማ። የአላህን ነብይ ነው ቅድሚያ የሚሰጠው። አቡበክርና ዑመር ጋር በተከሰተው ክስተት እብኑ አባስ ይህን ካሉ فكيف بمن دونهما ከአቡበክርና ከዑመር በኋላ ያለው ደግሞ የትና የት ነው? ይህን ግንዛቤ ይኑረን፣ ይህ ግንዛቤ ይኑረን። ፍጹም አይደለም። ዑለማዎቻችን እስከምንችለው እስከምናቀው ልክ መረጃ እየተመለከትን አብረናቸው እንጓዛለን። ኢማሙ ሻፊዕይም የኛው ናቸው። ኢማም ማሊክም የኛው ናቸው። ተግባባን አይደል? ኢማሙ አሕመድም የኛው ናቸው። وكذلك ኢማም አቡ ሐኒፋም የኛው ናቸው። እነ ኢማም ሱፊያን ተውሪይም የኛው ናቸው። ቀውሉ ከሐዲስ ጋር የገጠመ እንይዛለን። ኢማሙ ሻፊዕይም ተናገሩት፣ ኢማሙ አሕመድም። ለዚህ ነው ሙተአሲብ እንዳትሆን እንዳትወግን። አንዳንድ የመዝሀብ ባለቤቶች ሚናያ ቂራአት እየቀራን ከቸፈሬ እንትን ይመጡ ነበር። ነሑ ነው የሚቀራው ነው ስለሚቀሩ ብዙ ሐነፍያ መዝሀብ ውስጥ ነበር። እኛ እንትን ሚናያ ስንቀራ ማለት ነው። ማን ነበር ሚናያና እንትና መካከል ላይ ያለው የሆነ የረከቦት ቦታ አለ። አናራት ስናድር ለየብቻ ነበር የምንሰግደው አስታውሳለሁ። ለየብቻ ሻፍያዎቹ ለብቻ፣ ሐነፍያዎቹ ኢቃማ አድርገው ለብቻ። ይህንን በደንብ አስታውሳለሁ፣ በእኔ በራሴ ህይወት ማለት ነው። ቂራአት ላይ ሰፈር ላይ ያለን አሁን ሙኻለፋው ምንድን ነው? ምናልባት አሁን ሴት ይፈታል የሚለው መዝሀብ የማን ነው? ሻፍዕያ። ጀህር ቢስሚላህ ራህማን ራሂም አለ እዛ የለም። አይ እነዚህን እኛ ያበላሻል አይነት ነው የምንሄደው። የእነሱ ሶላታቸው ትክክል አይደለም ነው። ሻፍዕያው ሐነፍያው ሶላቱ ትክክል አይደለም። በሐነፍያው ደግሞ የሻፍዕያው ትክክል አይደለም። ለምን? የሆነ ነገር ነክቷል። በእነሱ ዘንድ ነዋቂድ የሆነ እኛ ዘንድ ናቂድ አይደለም። እኛ ዘንድ ናቂድ የሆነ እዛ ናቂድ አይደለም። የተለያየ ነገር ስላለ ከዚህ እየተነሳ ጥንቃቄ ለማድረግ ከሚል ማለት ነው። ነገር ግን በመረጃ ስንመጣ በመረጃ ስንመጣ በሻፍዕያ بسم الله الرحمن الرحيم ጀህር ላይ መግሪብ ላይ እንዴት ነው? ጀህር ይደረጋል አይደረግም? በሻፍዕያ بسم الله الرحمن الرحيم እኮ آية من الفاتحة ብለን አይደለም የምንቀረው። آية من الفاتحة ብለው ሲያመጧት ምንድናት ማለት ነው? ጀህር ይደረጋል። በሐነፍያስ በስመላ ጀህር ትደረጋለች አይደረግም? አንተዬ እስኪ የማን መዝሀብ ነው አሁን መዋፊቁ ከደሊል ጋር? የአቡ ሐኒፋ። ولو كنت شافعيا، ولو كنت شافعيا። ለምን መዝሀብ ላይ አይደለም ውድር አድርገህ የምትይዘው ማስረጃ ላይ ነው። ሙተአሲቦች እንዳንሆን ነው። بهذا القدر يكتفي። السلام عليكم ورحمة الله وبركاته።